ምን አደረግን ከዚህ በፊት? ኧረ እባክህ አብይ አህመድ አትግደለን አላልንም? ሰልፍ ወጥተን አላልንም እንዴ? እምቢ አለ። ምክንያት ስልጣኑን እሱ ስለያዘው። ኧረ እባካችሁ አታግቱን አላልንም? ብለናል። እና እሺ አሉን፣ አናግታችሁም አሉን። እምቢ ብለው እንዲያውም የበለጠ አገቱን። ምን ስለሆነ? ስልጣኑን እነሱ ስለያዙት፣ ባለጌዎች ስለያዙት፣ ዘረኞች ስለያዙት፣ ስልጣኑ ፍትህ የማያውቁ ሰዎች ስለያዙት። ስለዚህ ፍትህ የሚያውቅ፣ ትክክለኛ የሆነ፣ ኢትዮጵያዊ የሆነ፣ እኩል ብሔር ብሔረሰቦችን የሚያይ ስልጣን እንፈልጋለን። ትክክለኛው ሰው ከኦሮሞም ሊሆን ይችላል፣ ከአፋሩም ሊሆን ይችላል፣ ከትግራይም ሊሆን ይችላል። ግን ሰው የሆነ ሰው ነው የምነግራችሁ። ሰው የሆነ ሰው ስልጣኑ ላይ እስካላመጣን ድረስ ንቅንቅ ሁሌም ወታደር እንደሆነ ትቀጥላለህ። ግልጽ ነኝ አይደል? ሁሌም ወታደር እንደሆነ ትቀጥላለህ። እውነተኛ ሰው እኔ ከየትም ብሔር ይምጣ አይመለከተኝ። ቢፈልግ ከደቡብ ይምጣ፣ ቢፈልግ ከሶማሌ ይምጣ፣ ቢፈልግ ከአሜሪካም ይምጣ፣ ግን ሰው የሆነ ሰው ነው የምነግራችሁ። መጽሐፍ ቅዱስ ሰው ሁኑ ይላል አይደል? ሰው የሆነ ሰው የኢትዮጵያን ዙፋን እስከሚይዘው ድረስ ትግላችንን አናቋርጥም። ያንን ሰው፣ እኛ ያመንበት ሰው፣ እውነተኛ ሰው፣ ትክክለኛ ሰው ዙፋኑ ላይ መምጣቱን ካረጋገጥ በኋላ ግን እኔ ስትፈልግ ነጋዴ ሁን፣ እኔ ስትፈልግ ሊስትሮ ሁን፣ እኔ ስትፈልግ መሐንዲስ ሁን፣ እኔ እንደፈለገ ሁን። የምናምነው እውነተኛ ፍትህ የሚያውቅ፣ ፍርድ የሚያውቅ፣ እግዚአብሔርን ወይም ደግሞ ፈጣሪውን የሚፈራ መሪ እስካልመጣ ድረስ ግን ትግል አቆማለሁ ብሎ የሚያስብ ሰው ካለ እሱ ባለጌ ነው። እሱ አማራን የከዳ ነው። እሱ ኢትዮጵያን የከዳ ነው። እሱ እምነቱን የከዳ ነው። ግልጽ ነኝ ወይ? ግልጽ ነው። በዚህ ልክ ነው የምንታገለው። እወቁ። አሁን የምነግራችሁ ለበቀል የሚታገል ሰው የለም። ኦሮሞ በድሎኛል ብሎ በቀልተኛ የሆነ ፋኖ የለም። ትግራይ በድሎኛል ብሎ በቀልተኛ የሆነ ፋኖ የለም። ከትግራይ የወጡ ጥቂት ባንዳዎች ኢትዮጵያን አምሰዋታል። አዎ። ከኦሮሞ የወጡ ጥቂት ባንዳዎች ኢትዮጵያን አምሰዋታል። አዎ። ነገር ግን የኦሮሞ ሕዝብ ወዳጃችን እንጂ ጠላታችን አይደለም። የትግራይ ሕዝብ ወዳጃችን እንጂ ጠላታችን አይደለም። የአፋር ሕዝብ ሁሌም ወንድማችን ነው። የሶማሌ ሕዝብ፣ የቤንሻንጉል ሕዝብ ሁልጊዜም ወንድማችን ነው። እኛ ጠባችን ከትግራይ የወጡ ጥቂት ምሁራንን ባዮች፣ ከኦሮሞ የወጡ ጥቂት ምሁራንን ባዮች፣ እንደነ አብይ አህመድ ያሉት፣ እንደነ ሽመልስ አብዲሳ ያሉት፣ እንደነ አዳነች አቤቤ ያሉት፣ እንደነ ብርሃኑ ጁላ ያሉት አውሬዎችን ነው ለፍርድ የምንፈልጋቸው እንጂ የኦሮሞ ሕዝብማ እንደኛ የተበደለ ሕዝብ ነው። ታውቃላችሁ አይደል? እንደኛ የተበደለ ሕዝብ ነው። የኦሮሞ ሕዝብ ወንድማችን ነው፣ ወንድማችን ነው። እንደኛ የተበደለ ሕዝብ ነው። ስለዚህ እነሱን ቀፍድደው ግን እኛን እንዲጠሉን፣ እርስ በርስ እንድንበላላ ያደረጉንን እነዚህን ዘረኞች ግን እስከ መቼም ቢሆን አንፋታቸውም፣ እንፋረዳቸዋለን።